ዜማ ወጥበብ ዜማ ወጥበብ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ በማህበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የሆህተ ጥበብ መርሃ ግብራችን እነሆ ተጀምሯል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። በምዕራብ ጎጃም ሀገረ ስብከት አፍሪ ተድባበ ብርሃን ቅድስተ ማርያም በ1934 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስ የዜማ ትምህርታቸውን ከመርጌታ ካሴ መኮንን በተወለዱበት ቦታ እስከ ጾመ ድጓ ተምረዋል። የቅኔ ትምህርታቸውን ከመርጌታ ብንያም ኃይሌ፣ ጋግስታ ጊዮርጊስና አፍሪ ተድባበ ብርሃን ቅድስት ማርያም ከታዋቂው የመጽሐፍት የቅኔና የድጓ መምህር ከሆኑት ከመምህር ዲበኩሉ አምባዬ የቅኔ ትምህርታቸውን በ3 ዓመት ውስጥ አጠናቀው በመመረቅ ከመርጌታ ደጌ አየለ ባህራ ገብርኤል ለ6 ዓመታት እስከ ድጓ ትምህርታቸውን አስኪደዋል። በስተመጨረሻም ወደ ቻይቲ አቦ በመሄድ ለ2 ዓመታት ድጓቸውን በመጻፍ የድጓ ትምህርታቸውን ከመርጌታ ቀለም ወርቅ አረጋዊ ወስደዋል። ድጓቸውን በሚጽፉበት ወቅት ጽሕፈት በጣም ያስቸግራቸው ስለነበር እመቤታችን አንድ ቀን ትገለጽልኝ ይሆናል ብለው ተስፋ በማድረግ ብራናውን በመዳመጥ ያስቀምጡ ነበር። ሆኖም ከዕለታት አንድ ቀን እመቤታችን በማያውቋት ሴት ተመስላ ተነስና ጻፍ ትለኝ ነበር በማለት ይናገራሉ። ከዚያ በኋላ ግን የኔታ ሁሉም የጽሕፈት ነገር ግልጽ ሆኖላቸው ድጓቸውን በ1953 ዓመተ ምህረት ጀምረው በ1955 ዓመተ ምህረት እንደጨረሱም ይናገራሉ። በ1956 ዓመተ ምህረት ወደ ዋንዳ ጊዮርጊስ በመሄድ በ4 ዓመታት ውስጥ የአቋቋም ትምህርታቸውንና በመጨረሻም ድጓ ለማስመስከር ወደ ቤተልሔም ከመሄዳቸው በፊት አጋግታ ኢየሱስ ከመርጌታ ሰረገላ ማኑ የዝማሬ መዋሥዕት ትምህርታቸውን ለአንድ ዓመት በመማር በ1960 ዓመተ ምህረት ቤተልሔም ድጓን አስመስክረው በ26 ዓመታቸው ጉባኤ በመትከል የመጀመሪያውን ወንበር ዘርግተው ማስተማር ጀመሩ። የኔታ ያፈሯቸው ሊቃውንት ብዙ ቢሆኑም ለአብነት ያህል ሊቀ ሊቃውንት ስምዐኮነ መልአክ መምህር ኃይለማርያም ዘውዱ በዋናነት የሚጠቀሱ ናቸው። ለ57 ዓመት ያለማቋረጥ ያለመሰልቸት ከፍ ባለ ወቅት እስከ 400፣ ዝቅ ሲል ደግሞ ከ100 ያላነሱ ተማሪዎችን ያስተምራሉ። የዛሬው የጥበብ እንግዳችን የ82 ዓመት የዕድሜ ባለጸጋ የሆኑት መልአከ ብርሃን መምህር በቃሉ እምሩ ናቸው።
ሃሌሉያ ወሪድያ ብሔረ ሮሜ ሃሌሉያ ወሪድያ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ አፍቀርክዋ አእመርክዋ ለቤተ ክርስቲያን። ሃሌሉያ ወሪድያ አዲስ አበባ ለቤተ ክርስቲያን ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን። በመጀመሪያ ገና እናቴ በቃሉ ብላ ያወጣችልኝ። በመጀመሪያ ገና መላከ ብርሃን የተባልሁበት ወይም መሪጌታ የተባልሁበት ሰዓት ደግሞ አለ። እናቴ በቃሉ የተባልሁም ታማ ነበረ ምትኖር፣ ታማ ትኖራለች። በኋላ ስወለድ እኔማ ሙቼ አልነበረ በቃል በኪዳኑ በቃሉ በቃሉ አለችኝ። በኋላ ብወለድ ደካማ ነኝ፣ ደካማ ነኝ። አይ እመቤቴ በደህና ቢያድግ እኔ የቤተ ክርስቲያን አበረክቼዋለሁ፣ አርሶ ያብላኝ ከብት ጠብቆ ይርዳኝ አልልም፣ የቤተ ክርስቲያን አበረክቼዋለሁ ብላ የቤተ ክርስቲያን አበረከተችኝ። በ10 ዓመቴ ቁጥር ቤት ገባሁ።
ከዚያ ገባሁኝ። አዎ አባሆይ መኩሪያ ይባላሉ። ከኒያ ከአባሆይ መኩሪያ ግዕዝ ሕፃናት እንዲያ ብዬ ንባብ ግዕዝ ምናምን ተማርሁ። የንታ ካሴ የሚባሉ ደግሞ ካሴ መኮንን የዜማ የዳዊት አባቴ ናቸው። ዳዊት አስደገሙኝ። ዳዊት ተደገም በኋላ ጾመ ድጓ አስተምረው ከየንታ ብናያ የሚባሉ የቅኔ መምህር ጋጋስታ ጊዮርጊስ እጀ ገባሁ። ጋጋስታ ጊዮርጊስ 3 ዓመት ቆየሁ። ፋግታ ማለት ነው፣ ለኮማ ይባላል። እና ከዚያ 3 ዓመት ከዚያ ቆየሁኝ። እንደገና መጥቼ ከመምህር ዲበኩሉ አፍሪ ተድባበ ብርሃን ትባላለች የተወለድሁባት ሀገር። ከዚያ ደግሞ የመምህር ዲበኩሉ ቅኔ እንደገና ሁለተኛ ሞላሁኝ። መምህር ዲበኩሉ ለየንታ ደጌ ይባላሉ፣ ገብረሐና ይባላሉ። የድጓ መምህር ናቸው። ህን ያሰደዱኝ 7 ዓመት ከነዚያ ቆይቻለሁ። ከድጓ መምህሩ በኋላ መጽሐፍ አጣሁኝ፣ ጾመ ድጓ አጣሁ፣ ምዕራፍ አጣሁ። እንትን ብራና ማውጣት ጀመርኩኝ። ጓደኛ ነበረኝ፣ ሁለታችን አንድ ላይ ነበር ምንማር፣ ያ ሞተብኝ እና ያ ይህ መጽሐፍ እያልነ እያልነ መጀመሪያ ጾመ ድጓ፣ ኋላ ምዕራፍ፣ ኋላ ድጓ ጻፍነ። ከዚያ በበላይ ያው ወደ አቋቋም ቤት ደግሞ ድጓውንም ጾመ ድጓውንም ምዕራፉንም ጨረስና ጨረሱኝና አቋቋም ቤት መሪጌታ ኤፍሬም ይባላሉ። እንጃበራ ውስጥ ገዛህራ ማርያም ትባላለች። ወንዳ ጊዮርጊስ ከዚያ ሄጄ አቋቋም አወቅሁ። አቋቋም አውቄ በ55 ድጓዬን ጨርሼዋለሁ ብያቸዋለሁ። በ55 ድጓዬን ጨርሼ እንደገና አቋቋም ዝማሬ ምናምን ስንል ወደ 58፣ በ58 ቤተልሔም ለማስመስከር ሄድኩ። በ58 ቤተልሔም ሄድኩ። በ60 ዓመተ ምህረት አስመስክሬ ወጣሁ። አስመስክሬ ወጥቼ ሁለታችን እንደ ነገሯችሁ ሁለታችን ነን። እሱ ማታ አንድ ላይ በአንድ ቃል ነው የተማርነ። ያ ሞተ፣ እኔ ቀረሁ እና በ58 ገብተን በ60 ዓመተ ምህረት ወጣነ። እኔ 20 ዓመት አብረን ያው ወንድማማቹ ስናስተምር እኔን ለቆላ ደጋ ዳሞት የአብነት መምህር ብለው አቡነ መቃርዮስ ፍኖተ ሰላም ገባሁ። ለሰባት ወረዳ መምህር ተባሉ። አቡነ መቃርዮስ እዚያ ፍኖተ ሰላም ሲያስቀምጡኝ ቲሊሊ ደብረ ብርሃን የሚባለውን ተክለዋል አቡነ መቃርዮስ። ከዚያ ሄደህ ታስተምራለህ እስከ ደመወዝ ብለው ሰባይቱን ብር ጨምረው ወስደው ቲሊሊ ያስቀመጡኝ። ያ ሁላ ሲሆን ከ100 ተማሪ ያላነሰ ነው ማስተምር። ምንም አልተለየኝም። ቤተልሔም ከገባሁኝ እስከ ዛሬ ድረስ፣ እስከ ዛሬ አሁን ዛሬ 50 60 ተማሪ ይገኛል። ያንን ሳስተምር ጾመ ድጓ የለም ነበረ። ጾመ ድጓን 30 15ቷን ጥራዝ 15 ከፍዬ ለ15 ተማሪ በቅደም ተከተል በክርታስ እየሾፈንሁኝ ተማሪው ይሰጥ ነበር። ያቺ ጾመ ድጓ ርሽታውን ዛሬ ምንም በ5 ብርም አትገዛትም። ተማሪ ያጠፍቷታል። እንደዚህ አድርጌ ተማሪውን ይህን ያህል ዘመን ሳስተምር ኖርሁኝ። ወስብሐት ለእግዚአብሔር። ዛሬ እንዲያውም እንዲሁ ጳጳሳት ሁሉ አውቀውኝ እና አቡነ ተክለ ሃይማኖት ፓትርያርክ ሲሆኑ ቡሬ ላይ ተቀብያቸዋለሁ። ሴምዎ ኤጲስቆጶስ በህብረት ለብፁዕ ተክለ ሃይማኖት ብዬ። ኋላም እንደገና እና አቡነ መቃርዮስ እና አቡነ በርናባስ ሲመጡ በየአድባራቱ እየሄድሁኝ ቅረብ በቃሉ እየተባልሁ ድጓ ጣዕመ ዜማ እስከ ወረቡ ድረስ እያደረጉኝ አባቶችን ተቀብዬ ደርሻለሁ። አሁን ግን የእግዚአብሔር ፈቃድ ሆነና ለፍኖተ ሰላም ለቆላ ደጋ ዳሞት የነበሩትን በአዊ ዞን አዛወሩኝና ቲሊሊ አዊ ዞኑ ነው የምገኝ። እና ዛሬ እዚህ የመጣሁበት በአዊ ዞን አቡነ ቶማስ አዊ ዞን ያሉት ከዚህም ያሉት የኔታ በቃሉ ይምጡልን ተብዬ ይኸው መጥቼ እዚህ ተገኝቻለሁ። እና ያም ሲሆን ደግሞ ማስተማር ብቻ ሳይሆን ያስተከልኋቸው አብያተ ክርስቲያናቶች አሉ። አብያተ ክርስቲያናቶች አሉ። ቤተ ክርስቲያን ብቻ ተማሪ ማስተማር ብቻ ሳይሆን ያስተከልሁት ቤተ ክርስቲያንም አለ። አንደኛ አሻይታ ማርያም ትባላለች። ዛሬ ደብረ መንክራት ተብላ ደብረ ብስራት ተብላለች። እሷም ስትገባ አስመርቄያለሁ። ጳጳሳት ሲመጡ በጣዕመ ዜማ በስነ ስርዓት። እንደገና ቲሊሊም ከመጣሁ ብዙ አብያተ ክርስቲያናቶች አሰርቻለሁ። ሊቃውንቱ ይሄ ነው አይባሉም። የሚማሩ ተማሪዎች ቁጥርም የላቸውም። እንዲያው እኔ በእኔው አቅም እንዲያው ይሄንን ነው ለማለት እንጂ የሚወጣውንም የሚሄደውንም አላውቀውም። ዛሬ ትላንትና እዚህ ሁሉ የንታ የንታ የሚለኝ ይህ ሁሉ የተማረው ነው። ካባውን መቆሚያውን እነዚህን ሁሉ ይሰዱልኛል ዛሬ በዚህ በቤተ ክህነት። እና እንደዚህ አድርጌ ተማሪውን ብቻ ሳይሆን አብያተ ክርስቲያንም አሰርቻለሁ። አሁን እንደገና መምህርም አለኝ አብሮኝ የሚያስተምር፣ መላከ ብርሃን ፍስሐ ዓለሙ የሚባል አብሮኝ የሚያስተምር፣ ድጓ ተክሎ ወንበር አጽንቶ የሚያስተምር ልጅ አለኝ። በዚያ ላይ ይኸው እግዚአብሔር ክብሩ ይስፋ። ዛሬ እና እዚህ በአዲስ አበባ አሉኝ በአየር፣ እንኳን በአየር እኔ በመኪናም ማርቆስ ወዲህ መጥቼም አላውቅ። ዘንድሮ ነው ገና በአየር የተሰቀሉኝ። እና በደንብ መጥቼ ከቤተልሔሙ ከምስክሩ ቀጥዬ እኔ ነኝ የተጠራሁ። እና አባታችንንም ሀገሬንም አስከብሬ ዛሬ ይኸውችን ተሸልሜ የምስክር ወረቀትም ይዤ ይሄንን እንትኑን ፎቶውን በደንብ አድርጌ ይኸው አሁን ይሄ ልጄ ነው። በዚያ መጥቼ ነው አሁን እነዚህ እንደዚህ ያለ ማኅበረ ቅዱሳኑ አለ። ይሄማ እነሱንም እግዚአብሔር ነው ይትክልዎሙ ለሕፃናት ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ለሕፃናት ናትና አትከልክሏቸው ይግቡ ያለውን በእነሱ ያደረ መንፈስ ቅዱስ የኔስ ነገ ለምን ባለ አቅሜ ነገ እኔስ ኃላፊ አይደለሁኝ። እንኳን እኔ ደካማው ስንቶች ጳጳሳት ኤጲስቆጶሳት ይሞታሉ። እና ሄጄም ለያቸው የታሪኬንም ልናገር ብዬ የመጣሁበት ምክንያት ይሄ ነው። ድጓ ስንጽፍ ብራናው እንዲያው ከ3 ከ2 ከ400 ይደርሳል ብልም አልሳሳትም። አንድ ብሉ ይበትክብናል ምናምን ብይ የበላ ሆኖ ቆዳው ሀዋዋ ተነከረው ተነክሮ ሳምንት ነው የሚቆይ። ያ በሳምንቱ ይወጣል። ያንን ሞተ በፈቃዱ የሚባል አለ። ያንን ነው እንጂ ስብ ያለውን ነጋዴ አይሰጠንም። ያን ሞተ በፈቃዱን ይዘን ያንን አይኖር እንትን ማነው ልፋፈ ጽድቅ ምናምን እንጽፋለን ብንል ደግሞ የሚገዛን የለም። አንደኛ ያንን ብራና አውጥተን ቀለም በጥብጠን ብዕር ደምፀን እንትን ደግሞ ብዕር ቀርጸን ቀለም በጥብጠን ብራናውን በደንብ አርመን በደንብ ነው። እንዲህ አይደለም ሲጻፍ። ያው ምን ያ እንዲያው ያላዋቂ ነኝ፣ እንዲያው እግዚአብሔር አስቀረኝ እንጂ እኔ ያማሩ ደግሞ ሊቃውንት አሉ እንዲያው የሚያበጥሩት እነ ገላውዲዮስ ዛሬም በየምድር ይኖራል። እና የብራና ተወጣ በ8 ቀኑ ይወጣል። ያንን እንፍቀዋለን። በማራመሚያ እንትን አለን፣ መጥረቢያ አለን። ያንን እንፍቀዋለን። ከዚያ በላይ እንቀጸዋለን። ቀጽተን ደግሞ እናሰምረዋለን። ዳር ለዳሯ ደግሞ እንዲህ አሎካ የምትወጋለች የመስመር ማውጫ ማለት ናት። ያችን በእንትን በቅርቅሃ እንትን ብለን ያችን በዚያች እያደረግን መስመሯ ሁላ በደንብ ሆና ነው። እንዲህ ዝም ብላ አይደለም፣ በሰደድ ኩላ አይደለም ይጻፍ፣ በደንብ ነው። እንዲህ አድርገን ቀለም በጥብጠን ብዕር ቀርጸን ነው የጻፍና። ያን ጾመ ድጓውን ምዕራፉን ድጓውን እንዲህ አድርገን ነው። አሁን ሊታይ ይችላል አለ ጥርጥር ያለው የምዕራፍ የጾመ ድጓ ይሆናል ቅጹ። ትላልቁ ግን ከዚያ ትልቅ ነው። ያ ይህንን ነው ያለ፣ ይህንን ከዚህ እስከዚህ ይህንን ያለ ብራናው ያንን ለመቅጻት ለማስመር መጥረቢያውን ማሳሉ አቤት ቀለሙን ማምጣቱ ፋግታ ሄደን ቆላ ደግሞ ሸምበቆውን አምጠን ብዕሩን ቀርጸን ነው። ዛሬ በእግዚአብሔር ቸርነት የሚማር ተማሪ ጠፋ እንጂ ዝማሬ መዋሥዕት ታትሞ፣ ባህሉ ታትሞ፣ ወረቡ ታትሞ ምን ችግር ዛሬማ። ተማሪው ግን በምን በዚህ በሞባይል እየቀረጸ እየተማረ ደግሞ ተማሪው ጉባኤው እልም ብሎ ጠፍቷል። እኔ አሁን በቀርጾ የሚማር ቢሆን ክፉ ነኝ፣ ጀርባውን ብዬ ነው ማስነሳው። ምትይዝ እንደሆን ለፍተህ ያዝ፣ አለበለዚያ አታድርቀኝ ነው የምለው እንጂ እኔ በእንትን ከዚህ ላይ አድርጎ አይማርም። ያንሳ እንትኑን ያንን እንዲህ አድርጎ ከፍቶ የሚቀበላል ያንን ታላነሳ እኔ አላስተምርም። እንዲያም እስከ ዛሬም አልጀመረም የኔ ተማሪ። ያቋቋሙ ግን እንዲህ ነው። ትላንት እንኳ የእንታ ነገርኋቸው። ማን የእንታ ዝክሩ ነው ክብሩ ነው የሚባሉ እና የእንታ ቤት በእንዴት በሪሞርክ ነው በማን የሚባለው እንዴት ታስተምራላችሁ? ያ ክሩ የተበጠሰ እንደሆን መዝሙሩ ሊታጎል ነው እንዴት? ለፍቶ ያልተማረውን ተማሪ ብዬ አንድ ጊዜ ዋካ ሊቃውንቱ ይሄምን መቋረጥ አለበት። ለፍቶ ይማር፣ በዚህ መቅዳቱን ይተው እባክዎ የእንታ ይሄንን በጉባኤ ይንገሩልን አሉ። ሁለተኛ ደግሞ ሻሹን ይሄንን ይሄን አሳክሎ የሚጠመጥመውን ይታገስ፣ ከመጠምጠም ትምህርት ይቅደም ብለው ጳጳሳቱ ላወጁ። ይህን ያክል 57 ሳስተምር እንዲያው እሳት የሚባል በጎጆዬ ነክቶብኝ አያውቅም። አሁን ዘንድሮ ተማሪ አርባ ምንጭ የመጣ ተማሪ አለ። በምን መጣ ብትሉ እንዲያው መቼም ይህንን እንኳ መናገር አይገባም። ተማሪው ውዳሴ ማርያም ሲያስታኩት ዓርብ ዓርብ ጸበል ረጨዋለሁ። ተማሪውን ዓርብ ዓርብ እረጨዋለሁ። ያንን አንድ መነኩሴ ያገኝና አርባ ምንጭ መጣ ተማሪ ነው። ህትምተነ ተማሪ ቤተ ላይ ፍኖተ ሰላም አይ ትሊሊ ዓርብ ዓርብ ጸበል የሚረጩ መምህር አሉ። እነዚያ ሄደህ ብትገባ ይገልጹልሃል ብሎታል ያ መነኩሴ። ምን እግዚአብሔር ያደረበት ነው መሰል። እኔም አመሰገንሁኝ እንዲያው ይሄን ያክል ብዬ ያ ተማሪ መጥቶ አሁን እዚች እንዲያው ተሰይጠ ዮሴፍ ወኮነ ገብረ ዮሴፍ ነው ምለው። እዚያች አጠገቤ ነው የሚቀመጥ። እዚያች አርጌ ዳዊት አስደግሜ አሁን ለይቷል። ያ ተማሪው አይ እኛ ፋሲካ ስንሄድ አንተ ቤት ይቆየን መጽሐፍ ብሎ ያኖረዋል። ያ ምን ያይች ዘመን ያመጣው ይሄ መብራት ከዚያ እኛ መንደር ቀጽሎ አመጥቶ ከስፊቱ ጎጆ አድርጎ ያላት የተላጠቻለች መሰል። ያቺ ጎጆውን ስትነካው የፋሲካ ዕለት ተንቀልቀል ቤት። አሁን ህዝቡ ወደ ደብር የሚሄደው ኧረ የእንታ ጎጆ የእንታ በቃሉ ጎጆ ተቃጠለ እያለ ጮሆ መጥቶ ሶስቱ ነዷል። ይዤ የቀረውን አስቀረልኝ። እና አሁን ህዝቡ እኔ እንጃ እንደሚያደርገው። አሁን እዚህ አዲስ አበባም እንዲያ የእነዚህ ያሉት የኔዎች ምሁራኖች ነግሬያቸው ብሄድ እንዲያው ይረዱኝ ይሆን እያልሁኝ ጎጆው እንዲህ አድርጎ ተማሪ ሳይሞት መጽሐፉ ብቻ ተቃጠለብኝ እንጂ ጎጆ እንኳ ቀላል ነው። እንደዚያ ሁኜ ይኸው አለሁኝ። እና አሁን ቢሆን ቢሆን የተማሪ ቤት የሳር ቤት ሆኖ አይቻልም። ይሄ እንዲያው በሰው እንኳ ሰምቻለሁ። የእነ የእንታ ያሬድም እንደዚሁ ነዶባቸው በቆርቆሮ ተሰራ ሲባል ሰምቻለሁ። የቅዱስም እንደዚሁ ባህር ዳር። እና አሁንም እኔ እንዲያው እግዚአብሔር የተጋደሉትም አያንሰኝ። እኔ እንኳ እንግዲህ አስተምራለሁ ምለውም እግዚአብሔር ታቆየኝም እኔ ደከመኝ አልልም። ነገር ግን እንዲያው የተተኪ እንኳ በዚያ ባስተማሩበት ቦታ ብዬ አሁን ቆርቆሮ ቢሆንልኝ ይፈልግ ነበረ። ማን ሁሉ እየጎጆው እየሮጠ ማን ጉዳይ ይለኛል እንጂ እንዲህ ያለ ችግር አለብኝ። ያው ወደፊትም ቢሆን ተማሪ ቤት ተተባለ ተሰርቶ በኮሶበርም እየተሰናዳ በክፍል በክፍሉ ከእኛም ያቋቋሙ ተማሪ አለ። ወደ ስንትስ የሚሆን ደጃፍ ያ በቅደም ተከተል እንደዚያ አንድ አልጋ ደግሞ እንደዚያ አንድ አልጋ ሁለት ነው ሶስት ተደርጎ በዚያ በዚያ እየተኛ አለ። እኔም አሁን እሱም ቢያደርጉልኝ በጣም መርቄ ሞት ነበረ። አሁን እንዲህ ያለ ችግር አለብኝ። አንዱ መጀመሪያ የወለድኩት ይህ ነው። እና ያው ክብሩ ይስፋ ስነ ጥበቡን ተምሯል። በዲቁናም አለ። ዛሬም እንዲያ ይሞክራል መሰለኝ። ይችን ዘመናዊዋን በተማሪ ቤት ነው ያለሁኝ ይለኛል። እና እሱ ነው። ቀጥሎ ያለው ደግሞ አሁንም እንዲሁ የመንግስት ሰራተኛ ሆኖ ነው እንጂ ዲቁና ሁሉም አላቸው። ዲቁና ሁሎችም አላቸው። አንዱ መጨረሻው አሁን ድጓ የሚማር አለኝ። መጀመሪያ ውዳሴ ማርያም፣ እዝል፣ አራራይ ናት። ውዳሴ ማርያም፣ እዝል፣ አራራይ እስተ ቅዳሜዋ ናት። የእሁዷ እዝል ትባላለች። እዝል፣ ግዕዝ፣ አራራይ ናቸው የዜማ መደቦች። ግዕዝ፣ እዝል፣ አራራይ እኒህ ናቸው። እና እዝል ያችን እንማርና መስተጋብ፣ ክስተት የተቻለው ምዕራፍ ማለት ደግሞ ሰለስት፣ አዎ፣ መስተጋብ፣ አርባዕት፣ አርያም፣ እነዚህ ሰለስት፣ እነዚህ ቃል ትምህርት ይባላሉ። ከዚያ በላይ ደግሞ ምን ይባላል? ምዕራፍ ይባላል። ምዕራፍ ማለት የቀለሞች ሁሉ ማረፊያ ማለት ነው። ማረፊያ ማለት ነው። አሁን ማንኛውንም ነገር ሰብስቦ በአቆማዳ ወይንም በማዳበሪያ እንደሚከተተው ያ ምዕራፍ ማለት የእነዚያ ሁሉ ማካተቻ ማለት ነው። ምዕራፍ ይባላል። ምዕራፍ ይማራል። ጾመ ድጓ ደግሞ ይማራል። ጾመ ድጓ ምዕራፍ ይባላሉ። ምዕራፉ ግዕዟ ዜማ፣ አራራይዋ ዜማ፣ ስብሐተ ነግህ ግዕዝና እዝል ትምህርተ ኅቡዓት፣ ሰሎሞን እንደገና ሰሎሞንን ዳዊቱን ታውቁት እሱን በዜማ እንማረዋለን። ይሄ ይባላል። ምዕራፍ ይሄን ነው የሚያካትት። ምዕራፍ የሚያካትት ቃል ትምህርቶችን ጠቅላላ ቅድም የቆጠሩልሽ ዋዜማ፣ ግዕዝ ዋዜማ፣ አራራይ ዋዜማ፣ ስብሐተ ነግህ፣ ግዕዝና ዕዝል፣ መወድስ፣ አዎ መወድስ፣ ክስተት አርያም፣ ክስተት፣ ይህንን ምዕራፍ ያዘጋጃል። ያዙ ምዕራፍ ይህን የሚያካትት እንትን ዋዜማ፣ ስብሐተ ነግህ፣ ትምህርተ ኅቡዓት፣ መወድስ፣ ክስተት አርያም፣ ክስተት ይህን ያካትታል ምዕራፍ። ጾመ ድጓ ደግሞ ጾመ ድጓ ማለት በጾም የሚጸለይ ማለት ነው። ያዝ በጾም የሚጸለይ ከምን መጣ? ከአስተምህሮ ድጓ ነው የወጣ ጾመ ድጓ። ያዝ ይሄን ጾመ ድጓ የወጣ ከአስተምህሮ ነው ከድጓው እና በጾም የሚዘመር ማለት ነው። የጾም ድጓ የጾመ ድጓ ስለተናበበ ነው እንጂ የጾም ድጓ ማለት ነው። ልብ በል። የጾም ድጓ ማለት ዘወረደ ብለህ እስተ ንሕነሰ እስተ አንቀጸ ሀሌታ ድረስ እቺ ከድጓው ነው የወጣ በጾም ነው የምትባል። ከዘወረደ ጀምራ እስከ ተጽዕኖ ድረስ እስከ ፋሲካ ባልጥፊ የሚባል አለ ያ እንትን ዓርብ እስተ እሱ ናት ጾመ ድጓ። ሌላ ሙያ የላትም። እቺ ናት ያዝች። ከዚያ በበላይ ያ ይባላል። ከዚያ ይሄድና የጾመ ድጓና የምዕራፍ ይሄ ነው። መጣቸው። የጾመ ድጓ ልዩነቱ ዘወረደ ብለህ አሉ ዘወረደ ብለህ እስከ ተጽዕኖ ድረስ ይሄ ነው የሚባል የጾመ ድጓ። ወይንም በጾመ ድጓ ያለው ጾምን ታልነካ ዓመት ዓመት ይመራል። ልብ በል ይመራል። እንትን ግዴታ ጾመ ድጓ ሆነ ተብሎ አይነቀፍም፣ ይመራል። በቀረ ግን ጾመ ድጓ ምትባል ከዘወረደ ጀምራ እስከ ተጽዕኖ ድረስ ነው ሙያዋ። ሙያዋ የጾመ ድጓ ይህች ናት። የወጣም ብዬሻለሁ እኮ አስተምህሮ ድጓ ነው የወጣ። አባትየው አስተምሮ ነው፣ አስተምሮ ነው ድጓው። ከዚያ ነው የወጣ። ከዚያ ነው ሊቃውንት ቀምመው አወጣው። ቀዳሚሃ ለጽዮን ሰማየ ሳረረ አለ ያ ቅዱስ ያሬድ። ቀዳሚሃ ለጽዮን ሰማይ ወዳግመ አርአዮ ለሙሴ ዘከመ ይገብር ግብር አለ ያሬድ። እንደዚህ አድርጎ ይኸው እንደዚህ ነው። ተቀነዩ ለእግዚአብሔር በፍርሃት ብሎ እንደዚህ ነው። ሃሌ ሃሌ ሉያ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኵሉ ዘያሐዩ በቃሉ አለና እነ ኩኑንከ ከመ ብእሲ ጠቢብ የምትል ሁላለች። አከለክሙ መዋዕለ ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ ስቡሕኒ ውእቱ ወልዑል እምይእዜሰ ጹሙ ወጸልዩ ለእግዚአብሔር ተቀነዩ። ይሄን ያለ አከለክሙ መዋዕል ዘኀለፈ ያለፈው ይበቃችኋል። ዘተቀነይክሙ ለግዕዘ ሥጋክሙ ለሥጋችሁ ስትገዙ የነበራችሁት ይበቃችኋል። መዋዕለ ለግዕዘ ሥጋ ስቡሕ እምይእዜሰ ጹሙ፣ ከእንግዲህ ወዲያ ግን ጹሙ ጸልዩ። እምይእዜሰ ከእንግዲህ ወደዚህ ጹሙ ጸልዩ፣ አከለክሙ መዋዕል ዘኀለፈ ያለፈው ይበቃችኋልና እንግዲህ ጸልዩ ብሎ ያሬድ በዚህ አሳርፎልናል። ዝማሬ ማለት የእግዚአብሔር ምስጋና ማለት ነው። ድኅረ ቁርባን የሚዘመር ማለት ነው እና በእዝል አሁን ዘአሐዱ ውእቱ መንፈስ ቅዱስ ዘተሰውጠ ላዕለ ኩሎሙ ሐዋርያት ወተናገሩ በነገረ ኩሉ በሐውርት ይኩነነ አክሊለ መዊ ወረድኤት በረከቶ ለሐዋርያት ያለ ዝማሬው። መዋሲቱ ደግሞ አዎ በዮሐንስ ነቢያቲከ ፈኖከ ሐዋርያት አንሶሰው ምስሌከ ወሰበኩ ወንጌለከ በዘይሴባሕ ስምከ። ሐዋርያት አንሶሰው ምስሌከ ወሰበኩ ወንጌለከ፣ ወንጌልህን እየሰበኩ በዘይሴባሕ ስምከ ብለው ዝማሬውን ዘአሐዱ ብዬሻለሁ። ድኅረ ቁርባን፣ ድኅረ ቁርባን ማለት ቁርባን ተተወረደ በኋላ ዝማሬው ይባላል። በግዕዝም ሆነ በግዕዝ ጽዋዐ ሕይወት ወስመ እግዚአብሔር እጼውዕ እያለ ይሄዳል። ግዕዙ እንዲህ ኅብስተ እምሰማይ ወሀቦሙ እያለ ቁርባን ወዲያ አይደል ከሰማይ መና ወረደላቸው እያለ እንዲህ እያደረገ ያመጣዋል። የዝማሬውን ማለት ነው። መዋሲቱ እምከመሰ በዝንቱ ሕይወትነ ተፈድፈደ እስመ ክርስቶስ ቀደመ ተንሥኦ እምኵሎሙ ሰብእ ሙታን፣ ከሙታን ተለይቶ ተነሳ እያለ እንዲህ እያደረገ ነው የሚሄድ። እምከመሰ በዝንቱ ሕይወትነ ተወከለ መዋሲቱ እንዲህ እያለ ነው የሚሄድ። ማርያም ተዐቢ እምኵሎን አንስት ወትፈደፍድ ይእቲ በንጽሕ ሱራፌል ይላታል እመቤታችንን ሁላ። እንዲህ መዋሲቱ። አሁን ወደ እስቲ እንዲያው እንግዲህ ጎዳና መሄድ ነኝና እዝል ነው። ሃሌሉያ ሃሌሉያ ምርሐኒ ፍኖተ ወእሑር ቤቶ ለአምላከ ያዕቆብ እስመ ኪያሃ አኀሥሥ ዘአፍቀረት ነፍስየ ማኅደረ ስምከ ከመ ታብአኒ ተምኔትየ ኵሎ አሚረ። አቤት የምሄድበት ሀገር ሩቅ ነውና የተመኘሁትን እንድደርስ እባክህን ፍኖተ ሰላም የጤና ጎዳና አድርግልኝ ማለት ነው። መርተህ ደህና አድርገህ ኸዳጸ ስንክልክል መርተህ እዚህ አድርሰኝ አለ። ያሬድ ነው ይሄን ያለን ያለው። የዜማ አርዕስቶች ሶስት ናቸው። ግዕዝ፣ እዝል፣ አራራይ። አስመጣው ይሄ ነው። እዝል ጩኼ ይላችኋል። አራራይ ደግሞ አኀውየ ፍቁራንየ አግብርተ እግዚአብሔር፣ አኀውየ ፍቁራንየ ምንት ይበቍዐነ ንብረቱ ለዝንቱ ዓለም ኢወርቅ ወኢብሩር ወኢአልባስ ክቡር ምንት ይበቍዖ ለሰብእ በዕለተ ሞቱ ወዘሰ ገብረ ሠናየ በሕይወቱ ወተወክፈ ነግደ ወአጽገበ ርኁበ። እንትንም አለው ከዚህ በሀሌታውን አግብቼ ልበልላችሁ። ሃሌሉያ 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 አኀውየ ፍቁራንየ አግብርተ እግዚአብሔር ፍቁራንየ ምንት ይበቍዐነ ንብረቱ ለዝንቱ ዓለም ኢወርቅ ወኢብሩር ወኢአልባስ ክቡር ምንት ይበቍዖ ለሰብእ በዕለተ ሞቱ ወዘሰ ገብረ ሠናየ በሕይወቱ ወተወክፈ ነግደ ወአጽገበ ነፍሰ ርኅብተ ውእቱኬ ይነሥእ ዕሴቶ። ወንድሞቼ፣ የዚህ ዓለም ንብረት ምን ያደርግ? ምንት ይበቍዖ ለሰብእ በዕለተ ሞቱ ምን ወዘሰ ገብረ ሰናየ በሕይወቱ፣ በሕይወቱ ሳለ በጎ የሰራው ነገር ግን ይጠቅመዋል። ወተወክፈ ነግደ፣ እንግዳ የተቀበለ፣ ወአጽገበ ነፍሰ ርኅብተ፣ የተራበችቱን ነፍስ ያበላ፣ ውእቱኬ ይነሥእ ሤጦ፣ ይህን ያደረገ ክብሩን ጸጋውን ወርሶ ለዘላለም ይኖራል ማለት ነው።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ